ዘማሪ ኢዮብ አሊ ነኝ።
መንፈስ ከላይ ሲያገኝ
ዘማሪ አቤኔዘር ፍቅሩ ነኝ።
ካልሰጠኸኝ ብዬ
ዘማሪ አብርሃም አላኬ ይባላለሁ።
ጌታ ኢየሱስ ነው።
ያው መዝሙር
እውነታ ላይ የተመሰረቱ መሆን አለባቸው።
እውነትን የያዘ የራሱ
ክሊፕ ለሚሰራልኝ ልጅ ራሱ እስኪያስቸግሩት ድረስ
ሙሉ ፓኬጅ ያለው ነገር ሲሆን
በጣም በመንፈስ ቅዱስ ህልውና ውስጥ ነበር የነበርነው።
በመንፈሳዊ ዓለም ላይ የምናንሸራሽረው ሀሳቦች በሙሉ ከልብ ከውስጥ የተቀዱ መሆን አለባቸው ብዬ አስባለሁ።
አንድ
ክሊፕ መሆኑን ሁላ ረስተነው ነበር።
በውስጡ ዜማ፣ ግጥም፣ መልእክትና ሀሳብ የያዘ አንድ ጽሁፍ ነው። ሰላም ለእናንተ ይሁን ቅዱሳን፣ ዘማሪ አብርሃም አላኬ ይባላለሁ። ይህ ሃሌሉያ ቲዩብ ሲሆን ዛሬ እንዲሁ በጸጋ ስለተሰኘው ዝማሬ እንዴት ተጻፈ በሚለው ጥያቄ መሰረት እንድናወራ ተገናኝተናል። ተከታተሉ። እንግዲህ የተጻፈው almost ከ2 ዓመት አካባቢ ሆኗል። መዝሙር አንድ ሙሉ ፓኬጅ ነው። ሙሉ ፓኬጅ ነው ስንል እውነትነትን የያዘ ነገር ግን ለሰዎች መልእክት የሚተላለፍበት አንድ ራሱን የቻለ የግጥም መድብል ሲሆን በውስጡ ዜማ፣ ግጥም፣ መልእክትና ሀሳብ የያዘ አንድ ጽሁፍ ነው እና ይህንን መዝሙር ስጽፍ ከአንድ መንፈሳዊ ፊልም የሚሰሩ ሰዎች ሀሳብ አቀረቡልኝ መዝሙር ልጽፍላቸው እና አንድ ቃል ሰጡ። ቃሉም በነፃ የሚል ነበርና እና የዛኔ እነሱ ሲያወሩኝ እኔ ቤት ውስጥ ከነበሩኝ መዝሙሮች ቀጥታ በሀሳብ ሄጄ ማስበው እሱን ነው። የትኛው ሀሳብ የእነሱን ሀሳብ fit ማድረግ ይችላል የሚለውን ሀሳብ calculate ታደርጋለህ እና ከእሱ ጋር ተያይዞ ቤት ውስጥ ከነበረው ተጽፎ ከነበረው መዝሙር ለምሳሌ ጌታ ኢየሱስ ነው ለእኔ የሞተልኝ ከኃጢአት እርግማን ነፃ ያወጣኝ የሚለውን ሀሳብ መጀመሪያ ተጽፎ ነበርና ያ ሀሳብ እንዲሁ በነፃ ከሚለው ቃል ጋር match ስለሚያደርግ ያንን ሀሳብ አሻሽሎ ወደዚህ ወደ እንዲሁ በጸጋ ወደ ተሰኘው ዝማሬ መጣ ማለት ነው። ያው መዝሙሩ በኤሎራ በኩል ነው more ወደ ህዝቡ የደረሰው። ኤሎራ ደግሞ አንድ ትልቅ team ነው። የራሱ የሆነ አደረጃጀት አለው። ስለዚህ አንድ ሰላም አለኝ የተሰኘ ክሊፕ ሰርተን ነበር። Almost የዛሬ ባልሳሳት 5 ዓመት አካባቢ ወይ 4 5 ዓመት አካባቢ ሰርተን ነበርና ከዛ በኋላም team ኡ ራሱን ችሎ በደንብ መንቀሳቀስ ሲችል አልበም የመስራት አላማ ነበረን። ከእሱ ጋር ተያይዞ ያው መዝሙር የሚመጣው ከራሳችን ከ team ኡ አባላት ስለነበረ ሁሉም መዝሙር እንዲያመጣ ተነጋገርን። መዝሙሮቹ ሲመጡ ያው መዝሙር ይዞ ከሄዱ ከኤሎራ አባላት መካከል አንዱ እኔ ነኝ። ይዤ ሄድኩኝ። ያው ሲዘመር ያው ትዘምራለህ። ከዛ በኋላ ግጥሙ ይታያል፣ ዜማው ይታያል፣ ሁሉ ነገር ታይቶ ነው ያው acceptance የሚያገኘውና ሲያዩት ያው ወደዱት። መጀመሪያ ላይም የአልበሙ መጠሪያ አስበን የነበረው በነፃ የምትለዋን word ወስደን የአልበሙ መጠሪያ ማድረግም አላማ ነበረን። ከዛ በኋላ more ዘጸአት የሚለው ሀሳብ ሲያሸንፍ ወደዛኛው አደላን እና በጣም like ሲሰሙት ያው ወደዱት፣ ተቀበሉት ማለት ነው። ያው ከኤሎራ በፊት ያው እኔ በግሌ ነው የምዘምረው ወይም ደግሞ church ውስጥ በራሴ ወይ እዘምራለሁ። ነገር ግን መዝሙሩ አንድ message ተኮር እንደመሆኑ መጠን አንዴ ቶሎ shine የሚያደርግ አይነትም አልነበርም። ምክንያቱም church ኦቻችን ውስጥ ያለው ነገር አሁን ላይ ያው እንደሚታወቀው more አምልኮ ተኮር ሆኖ ሞቅ ያለ ነገር ሰው በደንብ ማምለክ የሚችል አይነት ዝማሬ ይፈልጋል። ብቻህን ስትዘምረውም ደግሞ ቀለሙ አይመጣልህም። ወይም ደግሞ አዲስ መዝሙር ሲሆን ሰው እንደ መልእክት ብቻ ነው የሚሰማህ። መልእክቱን ይሰማሃል፣ አሪፍ ነው ይልሃል። ከዛን ሲያልፍ ብዙም እንትን አይልም። እንዳልኩህ በፊት ብቻዬን በየቸርቹ ዘምር ነበር፣ በተለይ ደግሞ በነበርኩበት church። ከዛን ሲያልፍ ግን ከኤሎራ ጋር ለመጀመሪያ ጊዜ የዘመርነው የአልበማችን ምርቃት ጊዜ ነበር የተዘመረውና ትልቅ የሆነ revival ነበርና ከዛም ተነስቶ ነው እንግዲህ ያው more shine ሊያደርግ የቻለው።
ያው አንድ አውጥተህ እንዲህ ነው ማለት ባትችልም more ለምሳሌ እኔ more እንትን የምለው ያደረግኩት የለም ስለ መዳን የሚለው verse ትንሽ ለእኔም እንትን አለው፣ ከባድ የሆነ ሀሳብ አለው። ምክንያቱም ወደ መንፈሳዊ ዓለም ወደ ድነቱ ዓለም ስንመጣ ወይ በክፍያ ወይ ደግሞ በሆነ ነገር የምታመጣው ነገር አይደለም። እጅህን አንስተህ መሸነፍህንና መገዛትህን ስታሳይ ብቻ የምታገኘው ህይወት ስለሆነ ያደረግኩት የለም ስለ መዳን የሚለው verse ለእኔም ትልቅ እንትን አለው፣ ከባድ እንትን አለው። ያደረግኩት የለም ስለ መዳኔ፣ ያደረግኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ። ያው ተቀባይነቱ ያው እንደሚታወቀው ነው። ሁሉም ሰው ጋር እኩል በሆነ page ነው የደረሰው። Which is ልጆችንም ስታገኝ፣ ማለት ህፃናት ልጆችን እንኳን ስታገኝ፣ በእኛ stage ያሉትንም ሰዎች ስታገኛቸው፣ ትላልቅ ሰዎችንም ስታገኛቸው ተመሳሳይ የሆነ meaning ነው ያለው። ቅድም እንዳልኩ መዝሙር እውነትነትን የያዘ ነገር እንደመሆኑ መጠን ሰው ጋር ሲደርስ እውነት እንደሆነ ይገባዋል። ግጥሙ ስለመጣልህ የተጻፈ አይነት ነገር እንዳልሆነ ትረዳዋለህ እና ሰው ጋር እኩል meaning፣ እኩል የሆነ message መልእክት ስላለው ሁሉም እኩል ነው የተቀበለው እና ደስ ይላል በጣም። እንግዲህ እንዲሁ በጸጋ የምትለው ሀሳብ ሁለት ጽንፍ፣ ምናልባት ሁለት ጽንፍ የሚፈጥር አይነት ነገር አይደለም። በእርግጥ message ኡ አንድ ነው፣ ወይም ደግሞ ሊባል የተፈለገው ነገር አንድ ሀሳብ ነው። ነገር ግን ሰዎች ሁለት ጽንፍ ለመፍጠር ያክል ሀሳብ ያላቸው ሰዎች አሉ። Which is አንዳንድ ሰው እንዲሁ በጸጋ መዳን ማለት ከዘላለማዊው ሞት በክርስቶስ ሞት ያገኘነውን የነፃ ድነታችንን የሚያሳይ እንጂ ድነቱ በመሰረቱ ክርስቶስ ዋጋ ከፍሎበታል። ወደኛ ህይወት ስናመጣው ግን ቅድም ለመጥቀስ እንደሞከርኩት ወደ መዳናችን ህይወት ስንመጣ ለመዳን ገንዘብ ቆጥረን ከፍለን ያገኘነው ነገር አይደለም። ለምሳሌ መጽሐፍ ቅዱስ ስለ ሕግና ስለ ጸጋ ሲያወራ ሰዎች በሕግ ዘመን ሲኖሩ ሰው ስራ ሰርቶ ደሞዝ እንደሚያገኝ ወይም ስራ ሰርቶ ደሞዝ እንደሚቀበል በሕግ ዘመን ለምንሰራቸው እያንዳንዱ ስራዎች at the same time ዋጋ እናገኛለን። Which is ሰው ኃጢአት ሰርቶ ለሰራው ኃጢአት ዋጋ ማወራረድ መቻል አለበት፣ በዚሁ በምድር እየኖረ ሳለ ማለት ነው። ወደ ጸጋው ስታመጣው ግን ኃጢአትን ሰርቶ እንኳን ሰዎች ስለ ኃጢአታቸው ቢናዘዙና ቢተዋት ደግሞ ኃጢአትን ባይሰሯት ሰዎች ከዛ ነገር በነፃ መዳን እንደሚችሉ መጽሐፍ ቅዱስ ይናገራል። ስለዚህ እኛ ዘላለማዊን ሕይወት ያገኘንበትን መንገድ የገለጽንበት መንገድ ነው። Which is መጽሐፍ ቅዱስም ለዚህ ነው ሲናገር፣ ምናልባት ቃል በቃል እንዳልሳሳት እንዲህ ይላል፣ ኃጢአት አይግዛችሁና ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ካለ በኋላ ቁጥር 15 ወደ ሮሜ ሰዎች ምዕራፍ 6 ቁጥር 18 እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን ይላል መጽሐፍ ሲናገር። ስለዚህ አሁን ከጸጋ በታች ስላለን ኃጢአት ብንሰራም እንደፈለግን ሆነን ብንኖርም ችግር የለውም፣ ዘመኑ የጸጋ ነውና ችግር የለውም የሚል concept የለውም። Concept ኡ ሰዎች ከዘላለም ሞት ከሲኦል የተረፉበት መንገድ ያለ ክፍያ፣ ያለ ድካም፣ ድነትን ፍለጋ ሳይዞሩ፣ ጋራ ሳይወጡ፣ ቁልቁለት ሳይወርዱ የተገኘውን በክርስቶስ ያገኙትን ዘላለማዊውን ሕይወት ለመግለጽ የተጻፈ መዝሙር ነውና ሁለት ጽንፍ የለውም። ጽንፉ አንድና አንድ በክርስቶስ የተገኘውን የዘላለምን ሕይወት ያገኘንበት፣ ያለምንም ክፍያ ያለምንም ልፋት ያገኘንበትን በክርስቶስ መስቀል የዳነውን የድነትን መንገድ ብቻ ነው የሚያወራው። Okay፣ ያው ለዘማሪዎች ማስተላለፍ የምፈልገው መልእክት እንግዲህ እግዚአብሔር በጣም ብዙ ዘማሪዎች አሉት። ከብዙ ዘማሪዎች መካከል ደግሞ እኛንም ዘምሩ ብሎ መርጦ አንድ ላይ ሲቀላቅለን በሆነ ወይ ቁጥር ለመሙላት ነው ብዬ አላምንም። በእኔ ለምሳሌ በእኔ ብቻ መሰራት የሚችል አንድ ዝማሬ ስላለ እግዚአብሔር ለዛ ነው የሚመርጠኝ ብዬ አስባለሁ። ስለዚህ እግዚአብሔር ጊዜና እድል ሲሰጥ፣ እግዚአብሔር እድል ሲሰጥ፣ የሰውን ልብ ሲሰጥ፣ መሰማትን ሲሰጥ ቁም ነገር መስራት እንዳለብን ይሰማኛል። ቁም ነገር መስራት እንዳለብን ይሰማኛል። ስለዚህ ምን ያህል እዚህ እንደምንኖር አናውቅም። መች ወይ እግዚአብሔር ወይ ክርስቶስ ወደኛ እንደሚመጣ ወይ ደግሞ እኛ ወደሱ እንደምንሄድ አናውቅም። ስለዚህ በተሰጠን እድል ባገኘን አጋጣሚ ቁም ነገር ሰርተን ነገ ላይ እግዚአብሔር እንደ ኃላፊነት እንደ አደራም ነው የሰጠንና ያንን አደራ በአግባቡ መወጣት እንዳለብን ይሰማኛል። እሱንም ለመምከር እወዳለሁ። ከዛን ሲያልፍ ደግሞ more አሁን ላይ አዳዲስ ዘማሪዎች እየመጣን ነው፣ ያው እየመጡ ነው። አብዛኞቹ በብዙ ነገር like ራሳቸውን strength ኣቸውን ይዘው እየመጡ እንደሆነ ይሰማኛል። አውቃለሁ አንዳንዶችንም ስለማገኛቸው አብዛኞቹ vocal አላቸው፣ ግጥም አላቸው። እነዛን ልጆች more ማበረታታት ነው የምፈልገው። ማበረታታት ሲባል ለዓላማቸው ጨካኝ እንደሆኑ እፈልጋለሁ። ሰው አንድን ዓላማ ይዞ ያ የሚኖርለት ዓላማ ሊሆን ይገባል። መኖር ብቻ ሳይሆን የሆነ ነገሩን የሚያጣለትም ዓላማ ሊሆን ይገባል ብዬ አስባለሁ። Which is ቶሎ ብለን እንደ ዓላማ ስናስብ ውጤቱንም ማሰብ መቻል አለብን። ምክንያቱም የመንግስቱን ስራ ነው እየሰራን ያለ ነው። ለመንግስቱ ስራ ደግሞ ምርጥ የሆነውን ነገር ማቅረብ መቻል አለብን። ህይወታችንን ማስጠበቅ መቻል አለብን። አካባቢያችንን ማስጠበቅ መቻል አለብን እና ከዚህ ከዚህ አንጻር more እንዲበረቱ መዝሙሮቻችንን biblical ብናደርጋቸው ትውልድ like more ሄዶ impact የሚፈጥር አይነት ዝማሬዎችን ለመስራት ህይወትን ማስጠበቅ፣ ኑሮ ማስጠበቅ፣ ራስን ማስጠበቅ፣ ቤተክርስቲያኖቻችንን ማስጠበቅም አንድ ነገር ነውና ስለዚህ ዘማሪዎችን more ማበርታት ፈልጋለሁ። ያው እኔ በእኔ በኩል አንዳንድ የሚረዳቸው guide ማድረጋቸው የተወሰኑ ዘማሪዎች አሉኝ። ስለዚህ እንዲበረታቱ ነው የምፈልገው፣ እንዲጠነክሩ፣ የሆነ ቦታ እንዲደርሱ more encourage አደርጋለሁ።